ናችሁ? እንዴት ናችሁ? አልሐምዱሊላህ። ማነው አሪፍ አለን። ይቺ ነበረ እንደ ቤቱ ይቺ ነበረ ቤቱ።
የኔ እንግዲህ ይሄ ቤቴ ይሄ ነው።
የመንግስት አካል ምን የረዳችሁ ነገር አለ እንደው እስካሁን?
ምን የረዳናል?
እንዲህ ቤት ተቃጠለባችሁ ብሎ እንደው ያደረገላችሁ እንትን የለም?
ባብች እንዲያው ምንም ምንም የለም፣ ወሬ ነው። እንደው ትረዳላችሁ ይሉናል። ፍየላችንንም አሁለታ ተገመተ 500 ተገመተ።
እንዴ ይመጣል ነው እንጂ በቃ ምንም ነገር የለም።
የለም።
እስካሁን ከወርቃችኋን ብሎ መጠለያም ለመስጠት ምናምን የሞከረ የለም።
የለም። በሰዶማ አሰንከረሙ የሚባል አለ። የእሱ ይኸው ሀይለል ከር ቤቱ እየተሰራ ነው። እድሉም አያቋርጥ ይላሉ። እኛ እንኳ እድልም አሁን ታደልን ወሬ እንሰማለን። እኛ ሀይህ ባብች የለም። አለመና ቤት ነው። ሽማግሌ አቅመ ደካማ ነኝ። ቁጭ ብያለሁ ዝም ብዬ ያው የምታየው ቅብቅብቅብ ብለን ቀረ።
አሁን ዝም ብሎ ተረፈ ቤት ነው ሄዳችሁ ተደልባችሁ የምኖሩት?
ተደልበን ያው ይቻው ገረዴ ናት፣ ይህችም የልጄ ናት። ተደልበን ያው ተደልበን ከሰው ቤት ተደልበን ተቀመጥን። አናውቅም እንግዲህ ልጄ እኛ እንግዲህ እንዲያው አናውቅም። በህጉ መሰረት እናንተ በምታውቁት ታስተላልፉትም እንዲያው ትሉትም እንዲያው አሁን ለታም ጥፎ ሂዷል።
አሁን እነዛ የመንግስት አካል ሊሆኑ ይችላሉ። እኛ ከሀራ ነው የመጣ ነው። ዝም ብለን በራሳችን እስኪ እንቀርጽና እንዲህ የተጎዳውን አካባቢ የሚረዳ አካል እንፈልግ። እየመጣ ለአላህ ብሎ ለነገ አኼራው ብሎ መርዳት የሚችል አካል ካለ ብለን እናስተላልፍ ብለን ነው። የመንግስትም አካል ተኝቶበት ዝም ብሎ ከሆነ በማህበራዊ ሚዲያ በዩቱብ በፌስቡክ በምናምን ዓለም የሚያየው አለ። በዛ እነዚህ ሰዎች በዚህ ችግር የሀገር ችግር ነው፣ የእናንተ ብቻ ችግር አይደለም፣ በየሀገሩ አለ። ነገር ግን እንደየአመራሮቻችሁ ፍጥነት የተጎዳውን አካል መንግስት የሚደግፍበት ነገር ሊኖር ይችላል። እንደገና ደግሞ ይሄ የተረሳ ያልተገለጸላቸው ከሆነ ቦታውን ለማሳወቅ ያላየው ብለን ለማሳየት ነው። ስለዚህ እናንተም ዱዓ አድርጉ፣ አይዟችሁ። አምላክ እንግዲህ አንድ ያምጥቶብናል። ዱዓ እያደረጋችሁ
እኛም ዱዓ ያንቁ ጊዜ መንገዱ አልተያዘ ተያዘ በመኪና ሁላ 1500 1500 ከፍለን ለመኪነኛው ሀገራችን ገባን። አሁን ይህ ሞታ ትከፈላላችሁ ይሉናል።
ያው ትከፈላላችሁ እንዴት ትሰራላችሁ ያልነው እንጂ እስካሁን ጠብ ያለ ነገር የለም።
የለም። ኧረ እኛ የለም። እኔም ያው አሁን እዛ አልመና ቤት ተዲያልቤ ይኸው ተቀምጫለሁ።
አልመና ቤት ተዲያልቦ አሁን እስኪ እኛ የመጣ ነው ከሀራ ነው። ሁለታችን አንዱ ሀሩ ነው። በራሳችን በግል መንግስት ተልከን አይደለም። በራሳችን በግል የዘመኑ ያመጣው ነገር አለ። ኢንተርኔት፣ ዋትሳፕ፣ ኢሞ፣ ቴሌግራም ምናምን የሚባል አለ፣ ፌስቡክ የሚባል አለ። በዩቱብ ይሄን እንለቀዋለን። በዩቱብ ስንለቀው ይሄን የቀረጽነውን አሁን ውጭ ሀገር ድረስ ዓለም ሙሉ ነው ያየዋል። የመንግስትም አካል እንዲያልወቀስ ሲል የሚገባውን ነገር እንዲያደርግ ይሆናል። አሁን ይሄን ነገር ሲመለከቱት ማለት ነው። ውጭ ሀገር ያሉ ሌላ አህለል ኸይርም እንዲህ ረጂ ክፍል አላህ አጅር አገኛለሁ ብሎ የሚረዳ አካል ካለ እዚህ መጥተው እርስዎን ድጋፍ እንዲያደርጉ ምን አይነት መልእክት ያስተላልፋሉ? ድጋፍ እንዲያደርጉልዎት አህለል ኸይርም ይሁን የመንግስትም አካል ይሁን በዚህ አሁን በዩቱብ እና በፌስቡክ በዩቱብ በማህበራዊ ሚዲያ ስንለቀው ለእሳቸው ለወገኖቼ ምን አይነት መልእክት አስተላልፋለሁ ነው የሚሉት እናንተን ድጋፍ እንዲያደርጉላችሁ ማለት ነው።
እኛ እንግዲህ ይኸው መቼም ሀሱብሃኑ ሜዲያ ቁጭ ብለናል። ህጉን በሚመለከተው ስደዱ። እኛ እኮ ሳር አልበላንም፣ ሀብት ነን ሀብት ነን። ይኸው መተዳደሪያችን ሱቅ የለን ምን የለን፣ ፍየልና ሀብት ያው ፍየል የኔው ሀዛ ግራር ሀዛ እንጨት ታህላ ላይ በሏል።
ጁንታዎቹ
ጁንታዎቹ ያው አይ ብድግ አድርገው ያው ሀዛ ግራር አድርገው ቁጭ ብለው ቁርጥም አድርገው በሏል። አንዱን ግመል ጠፋ የጠገበ አንስቶ ሽጦ ሀራ ሳረደው። እኔም አልሄድ ብዬ ተቆጥቼ ቁጭ አልኩ። ህጉ አልጠበቀ አይዝልን ህጉ የጠበቀ ጊዜና እንተያያለን ብለን በጉልበት በልቶት ያሻሸ ነፈሽ ብሎ ጎራም ያህል ግመል በልቶ 520,000 ክፈል አሉት። የእኔ ግመል 70 30,000 30,800 ተሸጠ ተገዛም። እንደዛ ይኸው ያን የአንዱ ልጅ ነው። ይሄ የአንዱ ልጅ ነው፣ የትልቁ ልጅ ይሄ አዳልቅ ነው። እንግዲህ ይሄ ዘመዶቼ ናቸው የጎረቤቶቼ ጋራ እኛ መቼም ሸሽተን አመለጥን። ሰሌን ቀደን በምዝግዝግ ጥይት አንገቴ ሊበጥሰኝ ቆየ። ኮምቦልቻ ገብቻ መለጥኩ። ኮምቦልቻ ገብቻ መለጥኩኝ። በመጣ እንደ ቅብቅብ ብሎ አሁን ያው ሀዛ ከዘመ በሚመለከተው በከይራቱ መንገድ አስተላልፎ እኛ ሀብት ነን።
መርሐባ አብሽሩ፣
እኛ እያለቀስን ቁጭ ብለናል።
አይዟችሁ።
ያው የምታየው ይሄ አዳራሽ ቤት የፍየል ቤት ተሰርቶ የሆነኝ ብሎ ተለብሶ የተቀመጠ ነው። ይሄ
ጠቅላላ ይሄ እንግዲህ የልጁ ምናምን ነው።
እንዲያው ይኸው ይሄ መቼም የውጭ ሰው መጥቶ አገር ተሰርቶ ቆርቆሮ ቤት ምን ሊሆን ተባለ። ይሄ ቤት ይሄ ቤት ይሄ የአባትና የልጁ ቤት ይሄ ላይ ቤት እንደ ምንጉር ታይቶ ሄደ። ስራውና ቤትነቱ ቆርቆሮ ቤት ምን ሊሆን ተባለ።
ይለያል እኮ ዋና አሁን
ልቅ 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 አስደርጎ ሳንመጣ ተበላ። እኛ እንግዲህ ምን እናደርጋለን? በእውቀታችሁ እንግዲህ
የቤት ነገር አይወጣም።
አላህ ይወደዋል።
ጥልቋ ላይ